Control plus A to Z መተግበሪያ ቁልፎች የሚያከናውኑት አጭር ተግባር። Control plus A ሁሉንም ለመምረጥ ወይም mark ለማድረግ። Control plus B ጽሑፍን አድምቆ ለመጻፍ ወይም bold ለማድረግ። Control plus C file folder ን ለመቅዳት ወይም ኮፒ ለማድረግ። ይሄ ተያያዥነት ያለው ነው ከ V ጋር። በ Control plus C copy አድርገን Control plus V ደግሞ paste ማድረግ እንችላለን ማለት ነው። ስለዚህ Control plus C copy ለማድረግ ይጠቅማል። Control plus D file folder ላይ ለማጥፋት ወይም ለመደለት ሲጠቅም፣ በኢንተርኔት browser መጠቀም ወቅት ደግሞ bookmark ለማድረግ እንጠቀምበታለን። Control plus E ኢንተርኔት በምንጠቀምበት ጊዜ የ Internet Explorer bar እንዲወጣልን ይጠቅማል። Control plus F በኮምፒውተር ውስጥ save የተደረገ ፋይል ወይም folder ን ለመፈለግ እንጠቀምበታለን። Control plus G በማይክሮሶፍት ፕሮግራም እንደ Excel ባሉት ላይ ወደ function mode ለመሄድ እንጠቀምበታለን። Control plus H በኢንተርኔት browser የተጠቀምናቸውን የኋላ ታሪክ browser ኦችን ለመክፈት ወይም እንደገና ለማየት የሚጠቅም ነው። Control plus I በ Microsoft Word፣ PowerPoint ወዘተ ፕሮግራሞች የጻፍናቸውን ጽሁፎች ወደ italic የአጻጻፍ ስልት ለመቀየር ይጠቅማል። Control plus J download ያደረግነውን የኢንተርኔት ፋይሎች ለመክፈት ይጠቅማል። Control plus K በ Microsoft Word፣ Excel፣ PowerPoint ወዘተ hyperlink ለመክፈት ይረዳል። Control plus L በ Microsoft Word ጽሁፍ justify ለማድረግ ይረዳል ወይም ህዳግ እንዲጠብቅ ለማድረግ ማለት ነው። Control plus M PowerPoint በምንጠቀምበት ወቅት አዲስ slide ወይም የመጻፊያ ገጽ ለመጨመር ወይም ለመክፈት ይረዳል። Word ላይ ደግሞ ህዳግን ለማጥበብ ይረዳል። Control plus N በ Microsoft Office አዲስ ፋይል ለመክፈት፣ በኢንተርኔት browser ወቅት ደግሞ አዲስ page ለመክፈት ይረዳል። Control plus O ፋይል ለመክፈት፣ ከዚህ በፊት ሰርተነው የነበረውን ፋይል ለመክፈት ይጠቅማል። Control plus P ጽሁፎችን፣ ምስሎችን print ለማድረግ ወይም ለማተም ስንፈልግ እንጠቀምበታለን። Control plus Q የከፈትነውን PowerPoint ለመዝጋት የምንጠቀምበት የማሳጠሪያ ዘዴ ነው። Control plus R በ Internet Explorer page ን እንደገና ለመጀመር ወይም reload ለማድረግ ይጠቅማል። Control plus S document save ለማድረግ ወይም በኮምፒውተር ውስጥ በሰነድነት እንዲቀመጥ ለማድረግ እንጠቀምበታለን። Control plus T Microsoft PowerPoint ጽሁፍ ላይ የፊደል መጠን ለማሳደግ ወይም ለመጨመር፣ በኢንተርኔት browser አዲስ tab ለመክፈት፣ በ Microsoft Word ህዳግን በምንፈልገው መልኩ ለማስተካከል ይረዳል። Control plus U በ Microsoft ፕሮግራም ጽሁፍን ከስር ለማስመር፣ በኢንተርኔት browser የምንጠቀመውን browser ምንጭ የሆነውን page ለመክፈት፣ Control plus V የቀዳነውን file folder ፕሮግራም ለመገልበጥ ወይም ኮፒ ያደረግነውን paste ለማድረግ፣ ቅድም ገልጬዋለሁ። ይህንን Control plus C copy እናደርግበታለን። Control plus V ደግሞ paste የምናደርግበት ነው። ስለዚህ እዛ ጋር የቀዳነውን እዚህ ጋር እንገለብጥበታለን ማለት ነው። Control plus W የ Window ትዕዛዝ ወይም command ን ለመዝጋት፣ በኢንተርኔት browser ደግሞ tab የተደረገን ለመዝጋት ይጠቅማል። Control plus X ጽሁፍን፣ ምስልን ወይም ቪዲዮን ለመቁረጥ ወይም ለማሳጠር ወይም cut ለማድረግ እንጠቀምበታለን። Control plus Y ወደፊት redo ለማድረግ፣ በ Microsoft Office Word፣ Excel፣ PowerPoint ወዘተ ለመሳሰሉት redo ያደርግልናል። Control plus Z ከላይ በተጠቀሱ ፕሮግራሞች ወደ ኋላ undo ለማድረግ እንጠቀምበታለን። ይሄ undo ለማድረግ ወይም ወደ ኋላ ለመመለስ የምንጠቀምበት ነው። እንደሚጠቅማችሁ ተስፋ አድርጋለሁ። የዛሬው ዝግጅት ይህን ይመስል ነበረ። Bye bye።